ጤና ይስጥልኝ። የወይዘሪት ቤዛዊት መስፍን ቤት ነው አይደል?
አዎ አለቃ። ምነው ችግር አለ እንዴ?
ማን የመጣው?
ፖሊሶች ናቸው።
ፖሊሶች? እንዴ ምን ፈልገው ነው የመጡት?
ወይዘሮ ቤዛዊት መስፍንን ፈልገናት ነበር። እባካችሁ ልትጠሩልን ትችላላችሁ? መጥሪያ ይዘናል።
መጥሪያ?
ቤዝ፣ ምን እየተካሄደ ነው?
ቤዚ ሊያስሯት ነው።
ቆይ አንዴ መጣሁ።
ቤት ለመግዛት አስበው የግንባታ ሂደት ወይም ያከፋፈል ሁኔታው አሳስቦታል? እንግዲያውስ ወደ DMC ሪል ስቴት ጎራ ይበሉ። በለቡ መብራት ኃይል፣ በቻድ ኤምባሲና በአፍሪካ CDC መካከል በጥራትና በልዩነት እየተገነቡ ያሉ የአፓርታማ ቤቶችን ለሽያጭ አቅርበናል። ከባለ አንድ እስከ ባለ አራት መኝታ በፈለጉት የካሬ አማራጮች ባለ አንድ መኝታ ከ432 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሁለት መኝታ ከ619 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ ሶስት መኝታ ከ870 ሺህ ብር ቅድመ ክፍያ ጀምሮ፣ ባለ አራት መኝታ ከ1 ሚሊዮን ብር ቅድመ ክፍያ ጀምሮ። በተጨማሪ የሰራተኛ ክፍል ከነመታጠቢያ ቤታቸው፣ መንደሩም የተለያዩ የማህበራዊ አገልግሎት ሰጪ ተቋማትን በቅርብ ርቀት ስለሚገኙ ለመኖር ምቹና ተመራጭ አድርገዋል። እንዲሁም 60% የባንክ ብድርና ቀድመው ለሚመጡ 20 ደንበኞች ተጨማሪ እስከ 30% የሚደርስ ልዩ ቅናሽ እንዲሁም 24 ሰዓት የማያቋርጥ የግንባታ ሂደት ስላለው የመረከባ ጊዜው አያሳስቦትም።
ወንድሜ ምን ሆነ ነው? ምን ተፈጠረ?
ቤዛን ፖሊሶች ሊወስዷት ነው።
ለምን? ምን አጥፍታ ነው እሷም ለፖሊሶች የሚወስዷት?
እኔም አላወኩም። ወርጄ ላጣራ በቃ።
የት ልትሄጂ ነው አንቺ?
እንዴ እንዴት ልትታሰር እንደሆነ እየሰማሁ ዝም ብዬ ተኛለሁ። በዛ ላይ ደግሞ ስለሌለችበት ክፍሏ መተኛት ምቾት አይሰጠኝም። ቅድም ገኒ ግድ ስለሆነባት ነው እዚህ አስገብታ ያስተኛችኝ።
የእነ ቤዛ ክፍል ነው እንዴ? ቅድም እኮ ገኒ የት ናቸው ብዬ ስጠይቃት ላይ ናቸው ስትለኝ ዝም ብዬ ዘው ብዬ ገባሁ። ናታን ግን አይደብረውም? የባለ ትዳር ክፍል ውስጥ እኮ ዘው ብዬ ገባሁ።
አይ ምንም አይልህም። እሱ እኮ እንደዚህ አያካብድም። በእርግጥ አሁን ላይ ምን አይነት አመለካከት እንዳለው አላውቅም።
በቃ እሺ፣ ይቅርታ ጠይቀዋለሁ። ናቴንም በቃ ደግፌ ላስወርድሽ፣ ደረጃ ላይ ደግሞ እንዳትወርቂ አስፈ
ይቅርታ አለቃ፣ ለምን እንደምታስር ማወቅ እችላለሁ? ማለቴ ጥፋቴን ሳላውቅ እንዴት አብሬያችሁ ልሄድ እችላለሁ? ትክክለኛ ፖሊስ ባትሆኑስ?
ወይዘሮ ቤዛዊት፣ ከዚህ በላይ ጊዜያችን አትግደይብን። በግዳጅ በካቴና አስረን ይዘንሽ እንድንሄድ አታስገድጂ። በፍላጎትሽ ብትሄጂ ይሻላል።
ቤዝ፣ እዚህ ምን እየተካሄደ ነው? ቆይ ፖሊስ ምንድን ነው የተፈጠረው?
እሺ በቃ በሰላም መሄድ እንችላለን።
ወዴት ነው የምትሄጂው?
ወደ ፖሊስ ጣቢያ ልንወስዳት ነው። በአንድ ወንጀል ላይ ጥቆማ ደርሶን የመጀመሪያ ተጠርጣሪዋ እሷ ናት።
እንዴ ቆይ አሁን ደግሞ እኔ ምን አደረግኩ እንዴ?
ቆይ አለቃ፣ የተጠቆመባት ወንጀል ምን እንደሆነ ማወቅ እንችላለን?
እሱም ፖሊስ ጣቢያ ስትደርሱ ማወቅ ትችላላችሁ። በይ አሁን እንሂድ።
እኔ መምጣት እችላለሁ?
አዎ ትችላላችሁ። በሌላ መኪና ከሆነ ችግር የለውም።
እሺ ቤዝ፣ እንዳትፈሪ እሺ። እኔ ከጎንሽ ነኝ፣ ከኋላ እከተልሻለሁ።
እኔም እመጣለሁ። እሺ ተረጋጊ። አንቺ ከናታን ጋር አብረን እንመጣለን። ለሚጠይቁሽ ጥያቄ ሁሉ ሳትደናገጪ መልስ ስጪ። እሺ።
ወይዘሮ ሉሊት ለዚህ ዋጋ ትከፊበታለሽ። ከአንቺ ውጪ በእኔ ላይ ይሄንን ማንም ሰው ደፍሮ አያደርግብኝም።
ፖሊሶቹን ሳይ መተንፈስ ነበር ያቃተኝ። እኔ ሊወስዱ ይመስለኝ በጣም ደንግጬ ነበር። ቤዛዊት ሲሉ ሲዘል የነበረው ልቤ እርፍ አለ።
ለምን በዚህ ልክ ደነገጥሽ? አንቺም የሰራሽ ወንጀል አለ እንዴ?
እንዴ እሱማ የለም፣ ግን በቃ ፖሊስ የሚባል ነገር አልወድም። በቃ በጣም ነው የሚጠላቸው።
እባክህ ቢኒ፣ ለጓደኝነታችን ስትል ቤዝ ቤት ውስጥ ልታጠፋ ትችላለች፣ ልትሳደብ ትችላለች፣ ተንኮል ልትሰራ ትችላለች፣ ሰው ልታስቀይም ትችላለች። ግን ለማሳሰር የሚያበቃ ምንም አይነት ወንጀል አትሰራም።
ናትዬ፣ እኔም እኮ ባግዝህ ደስ ይለኝ ነበር እኮ። በቃ ያኔ ስህተት ከሰራው በኋላ ንጹህነቷን ሳላረጋግጥ ነፍሷን ሳላሳርፍ ምንም ለማንም በቃ ጥብቅና መቆም አልችልም።
እና እቺ ልጅ ያለ ጠበቃ ያለ ጥፋቷ ትታሰር ነው የምትለው?
ተው ናታን፣ በሰው ላይ ይሄን ያህል እርግጠኛ አትሁን። እቺ ልጅ ደግሞ በምን አይነት ወንጀል እንደተከሰሰች እኮ አናውቅም አይደል እንዴ?
እባክህ ቢኒ፣ እየለመንኩ ነው። እኔ ለቤዛ ምንም ነገር አድርጌላት አላውቅም። ከጎኗ የኔ የምትለው አንድ ዘመድ እንኳን የላትም። እባክህ ይህን እንኳን አድርጌልኝ ይረፍ። እሷ እየወደደችኝ እኔ ባለመውደዴ ራሱ በጣም ነው የማዝነው።
እሺ ናት፣ በቃ ሂድና ልብስ ቀይረና መጀመሪያ case ኡ ምን እንደሆነ አረጋግጬ ሚይዘው ከሆነ ይዘዋለሁ። ቃል ግን አልገባልህ።
እሺ፣ ግን እንደዚህ ሆኜ መሄድ እችላለሁ።
እንዴ ወንድሜ፣ ለብሰህ ባደርክበት ቱታ ልትወጣ ነው እንዴ? ሂድና ቀይረውን። ቆይ አንተ ስራ ምንድን ነው? ማለቴ ጠበቃ ነህ እንዴ?
ነበርኩ ከአመታት በፊት። አሁን ላይ በዛ ሙያ አልተዳደርም። አንዳንድ የእጅ ሙያዎች ስላሉኝ በሱ ነው እየኖርኩ ያለሁት።
ቆይ ወዴት ሄደ? እንወጣለን ሲል አልነበር? በዛ ላይ ደግሞ ቶሎ ካልሄድን የት ፖሊስ ጣቢያ ራሱ እንደሄደች ማወቅ አንችልም።
ቆይ ቆይ ቆይ፣ እኔ የምለው ፖሊሶቹ ምንም ያሉት ነገር የለም? ቆይ ምን እንዳጠፋች አንድም ፍንጭ የሰጡት ነገር የለም?
አይ እዛው ስትሄዱ እናሳውቃችኋለን ነው ያሉት። እኛማ ብዙ ለማወቅ ጥረት አድርገን ነበር፣ ግን ደግሞ እምቢ ካልሽ በግድ እንወስድሻለን አሏት።
ቢኒ፣ ካልሆነ በቃ እኔም አብሬያቸው ልሂድ። ምንም ቢሆን እኮ ጓደኛዬ እንደሆነች ነግራኛለች። በዛ ላይ ደግሞ የወንድሜ ሚስት ናት።
አይ አንቺ ዛሬ መሄድሽ ምንም አይጠቅምም። እኛ እንሂድና በምን አይነት case ክስ እንደተመሰረተባት ትታሰራለች ወይስ ትፈታለች የሚለውን እናረጋግጥና እንምጣ። አሁን ላይ አንቺ ያለሽበትን ነገር ስለምታውቅ ችግር የለውም፣ አትቀየምሽም። እሺ?
ኧረ አንተ ሰውዬ እባክህን ስልክህን አንሳው። ቆይ ለምን አባት ነው ስልኩን የማያነሳው? ወይኔ ጉዴ፣ በቃ አለቀልኝ። በቃ ቀጣይ የሚያስሩት እኔን ነው። ያቺ የማትረባ እሷም አለችበት ትላቸዋለች፣ መጥተው ይወስዱኛል። በቃ።
ቆይ አንቺ ሴትዮ፣ አንድ ሰው ስልክ ካላነሳ ሊያናግርሽ አልፈለገም ወይም ደግሞ አልቻለም ማለት እንደሆነ አታስቢም እንዴ?
ይቅርታ አለቃ፣ በቃ ምንም አማራጭ የለኝም። እኔ በጣም ፈርቻለሁ።
እና እኔ ስለ አንቺ መፍራት አለመፍራት ምን አገባኝ? ቆይ የቆሎ ጓደኛሽ ነው እንዴ የሚመስልሽ? ትሰሚኛለሽ? የእኔ ሰራተኛ መሆን ራሱ በጣም ሲበዛብሽ ነው።
አለቃ እባክህን እርዳኝ። ቤዛ ታስራለች። ቀጣይ ደግሞ እኔን ነው የሚያስሩኝ።
ምን? ቤዛ ታሰረች? ቆይ ለምን? መቼም እርግጠኛ ነኝ አንቺ ምን አድርጋ እንደሆነ ታውቂያለሽ አይደል?
አለቃ ምን መሰለህ፣ ይኸውልህ ቤዛ ኤፍራታን።
ኤፍራታን ምን? ንገሪኛ፣ ኤፍራታን ምን አደረገቻት?
አስገደለቻት።
ምን? አይሆንም።
እንዴ hello አለቃ። ወይኔ ሰውዬ ምን ሆኖ ነው?
በህይወቴ አንድ ሰው አንድ እሷን ብወድ እሷንም ትወስዳታለህ? ቆይ እኔ ምን አደረኩ? ንገረኛ። እኔስ ልጅ አይደለሁም? ቆይ እስከ መቼ ድረስ ነው የምወደውን ነገር እያሳጣኝ የምኖረው? እስከ መቼ ነው እኔ የነካሁትን ከኔ አርቀህ የምትወስድብኝ? ቤዛ፣ ላደረግሽው ለእያንዳንዱ ነገር ከራስ ፀጉርሽ እስከ እግር ጥፍርሽ ሁሉንም እየነቃቀልኩ አሰቃይቼ ነው የምገልሽ።
እንዴ ቆይ ወንድሜ እኮ በጣም ቆየ። ምን ሆኖ ነው? ልብስ ልቀይር አይደለ እንዴ ያለው? ልብሱን ነው ወይስ ቆዳውን ነው የሚቀይረው?
እኔም አልገባኝም።
ቆይ ምን ሆናችኋል? ሁላችሁም ተራርቃችሁ ተቀምጣችኋል።
ናታን ልብስ ሊቀይር ወጥቶ እሱን እየጠበቅን ነው።
ልብስ ሊቀይር እንዴ? ሚስቱ በፖሊሶች ተይዛ እሱ ገብቶ ልብስ ይቀይራል እንዴ? እኔ ግን እሱ ቢያደርገኝ ሚስቴ ተይዛ ሮጬ ነበር የፖሊሶች መኪና ውስጥ ሮጬ የምገባው።
እና ለምን አብረሻት አልሄድሽም?
አንተ ፖሊስ ጣቢያ ነው ወይስ ደግሞ ሰርግ ቤት ነው የምትሄደው? እንደዚህ ተሽቀርቅረሃል እኮ።
ምን ነው ተጋነነ እንዴ?
አረ normal ነው። ያው እንዲህ ሳይገርመኝ ነው።
ባሏ እንደሆንኩ እኮ እንዲያምኑኝ ብዬ ነው። ወይ ካልሆነ አልቀይረው እንዴ?
አይ እንደዚሁን ድጋሚ ገብተህ እስከምትቀይር ጊዜ የለንም። በቃ እንሂድ እንጂ እስካሁን እኮ እነሱ ጣቢያ ደርሰው ይሆናል።
አይ እናትዬ፣ ይሄድል የትኛው ፖሊስ ጣቢያ እንደወሰዳት አጣራለሁ። ይልቅ
በቃ እኛ እንውጣ። እሺ።
ወንድምሽ ግን በቤዛ መታሰር ያዘነ ሳይሆን በጣም የተደሰተ ነው የሚመስለው። ያው የሚያሳዝነው ደግሞ ሁለት ያጣው ነው አረፈው።
ማለት ሁለት አጣ ስትይ ምን ማለትሽ ነው?
አይ ተይው፣ እሱ አይጠቅምሽም።
ግን እንደዚህ ሆነሽ ኢንስፔክተሩ ማግኘትሽ ግድ ነው ወይ? ለምን እሱ እዚህ መጥቶ አታወሩ?
ዳጊ አይደለም ከኢንስፔክተሩ ጋር መምጣት ይቅርና እኔ ብቻዬን በመምጣት የራሱ አንተ ትልቅ አደጋ ውስጥ ነው የምትገባው። እንደዚህ አደጋ ባይደርስባት ኖሮ ከሳምንት በፊት ነበር ከኢንስፔክተሩ ጋር የተቀጣጠርነው። ደግሞ ሲመስለኝ የያፌትን ሰዎች አውቋቸዋል። እኔ ደግሞ እንደዚህ ለብሼ እነሱ ፎቶ አነሳቸዋለሁ።
ይሄ ነገር ምንም ደስ አይልም እንዴ! እንደዚህ ካደረሽ እኮ ያፌት ብቻ ሲሆን ከጀርባ ያሉ ሰዎችም ናቸው ጠላትሽ የሚሆኑት። እንዴ ወጥተሽ መግባትሽም ራሱ ሊያስጨንቀን ነው።
ለእሱ አታስብ። ውጭ ስወጣ የሚጠብቁኝ ሲቪል ፖሊሶች አሉ።
ኤፉ ምንም ይሁን ምን በቃ ይሄን ነገር ተይው። እኔ በጣም እየፈራው ነው።
ዳጊ እረዳለሁ። እና ደግሞ እኔም እኮ ሳልፈራ ቀርቼ አይደለም፣ ግን በቃ ግድ ነው። ሁሉም ወንጀለኞች ለህግ መቅረብ አለባቸው።
ቆይ አንቺ ማነሽ? የትኛው ህግ አስከባሪ ነሽ እንዴ? ቆይ ለፖሊሶቹ ስራቸውን እንዲሰሩ ለምንድን ነው የማታያቸው?
እንዴ ዳጊ ዛሬ ምን ሆነሃል? ፖሊሶቹን እኛ ካላገዝናቸው ማን ሊያግዛቸው ይችላል? ሁሉንም ነገር የእነሱ ግዴታ ነው ብለን ከተውነው እንዴት ነው የህግ የበላይነትን ማስፈን የምንችለው? እኛ ቤታችን ውስጥ በሰላም የምንተኛው እና ደግሞ በሰላም ወጥተን በሰላም የምንገባው ከፈጣሪ በታች እነሱ ስላሉ ነው።
እኔ እሱን እየተቃወምኩ አይደለም፣ ግን ደግሞ ይሄን ነገር በሌላ ሰው ማሰራት ይችላሉ። በቃ
ያ ሰው ማን ነው? ያን ሰውም እኮ አንተ እኔን ልክ እንደምትቃወመኝ እሱንም የሚቃወሙት ቤተሰቦች አሉት። ልጄ እንደዚህ አይነት የምርመራ ስራ ውስጥ እንድትገባ አንፈልግም የሚሉት ቤተሰብ ይኖሩታል። ታዲያ እንደዛ ከሆነ ማን ነው ኃላፊነቱን ወስዶ ወንጀለኞችን ሊያጋልጥ የሚችለው? ለምንድን ነው ሁሉንም ኃላፊነት የፖሊስ ብቻ እንዲሆን አድርገን የምናየው? ለምንድን ነው እኔ ከዳንኩ ስለሌላው ምን አገባኝ፣ እኔ ካመለጥኩኝ ስለሌላው አይመለከተኝም ብለን ራስ ወዳድ የምንሆነው?
እኔ እኮ እንደዚህ ላናድሽ ፈልጌ የለም፣ በጣም ስለጨነቀኝ ነው። በዛ ላይ ደግሞ ቤት ያሉት ሰዎችም አንቺን እያገዙሽ አይደለም።
እሺ በቃ እንደዚህ ለብሼ ወንጀለኞቹ እንደምከታተል የምታውቁት አንተና ጽዮን ናችሁ። ጽዮን ደግሞ ሁሉም ነገር ረስተዋለች። ስለዚህ አንተ እኔና ኢንስፔክተሩ ብቻ ነን የምናውቀው። በቃ አሁን ሜካፑን ስራኝና ልሂድ፣ እያረፈድኩ ነው።
እሺ፣ ግን ደግሞ ራስሽን እንደምትጠብቂ ቃል ግቢልኝ።
እሺ፣ ለእውነት ከሆነ የሚታገለው ንጹሐንን ነጻ ለማውጣት ከሆነ የሚታገለው ፈጣሪ እንደሚጠብቀኝ አምናለሁ። ስለዚህ ቃል እገባልሃለሁ። አንተም ጸልይልኝ።
እሺ፣ ከልብ ይጸልይልሻል።
እንዴ ምንድን ነው እየፈጠጥሽብኝ እኮ ነው። ፊቴ ላይ የሆነ ነገር አለ እንዴ?
ውይ በጣም ይቅርታ አፈጠጥኩብሽ እንዴ? አላስተዋልኩትም ነበር።
ውይ ጽዬ፣
ተሽሎሽ ነው እዚህ የወረድሽው? ምን ነው ቤቱ ጭር አለ? ሰዎች የት ሄዱ?
ቤዛን እኮ ፖሊስ ወሰዳት። ገኒ።
ፖሊስ የምትለው አለው እንዴ? የምን ፖሊስ ነው?
አዎ፣ ቤታችን ድረስ መጥተው በራችን አንኳኩተው ነው በመኪናቸው ጭነዋት ይዘዋት የሄዱት።
ቆይ ወንጀሏ ምንድን ነው? የነገሯችሁ ነገር አለ እንዴ?
ምንም አላሉም። ግን ምናልባት እኛ የማናውቀው ወንጀል ሰርታ ይሆናል።
ልጄ ማንም የሚረዳት ሰው ስታጣ ራሷን ሱስ ውስጥ ከታ ይሆናል። አዎ፣ በሰው ተከቦ ሰው ማጣት በጣም ከባድ ነገር ነው። እርግጠኛ ነኝ ያቺ ሔዋን የምትባለው ጓደኛዋ ድሮንም ቀልብ አይወዳትም ነበር። እሷ የሆነ ሱስ ውስጥ አስገብታት ተጠቁሙባት ነው የሚሆነው።
ኤጭ፣ የአንቺ ቀልብ ማን እንደሚወድ ይናፍቀኛል እንዴ። እከሌን ቀልብ ያልወደደውም እከሌን ቀልብ ያልወደዳትም እንዴ። የአንቺ ቀልብ ማንንም ያልወደደ እንደሆነ እኛ ምን እንሆንልሽ? የት ሄደን እንኖርልሽ?
የኔ ቀልብ ተሳስቶ አያውቅም። ቀልቤ ያልወደደው ሰው መጀመሪያውንም የሆነ ችግር አለበት ማለት ነው። ሁሌ ቀልቤ ትክክል ነው። ይኸውልሽ ቀልቤ ያልወደደው ሰው የሆነ ከጀርባው የሆነ ተልዕኮ አለበት ወይም ደግሞ ድብቅ ማንነት አለበት ማለት ነው። ልክ እንዳንቺ።
አሁን ደግሞ ወደ እኔ ዞርሽ።
ቆይ እናንተ ምንድን ነው ሁሌ መጨቃጨቅ ነው እንዴ ስራችሁ? ለምንድን ነው የማትስማሙት? ምንም እኮ የአሰሪና የሰራተኛ ወዝ እንኳን የላችሁ።
ኧረ እስኪ ተመልከቻት። እኔ ሰራተኛ እሷ አሰሪ አልመስልም?
እንደ ወይዘሮ አልማዝ ትመስያለሽ፣ እንደ ሉሊት ግን አይመጣው።
ወይዘሮ አልማዝ ማናት? ማለቴ ሌላ ሰራተኛ አለን እንዴ?
ይኸውልሽ ወይዘሮ አልማዝ ማለት
አዎ፣ ወይዘሮ አልማዝ ማለት ይኸውልሽ ከኛ ጎረቤት ያሉ ጎረቤታችን ናቸው። እንደውም አንቺ አሁን ረሳሽ እንጂ ከመርሳትሽ በፊት በጣም ወዳጅሽ ነበሩ።
ምናልባት ይሆናል። አዎ፣ እኔ ብዙ የረሳቸው ነገሮች አሉ። ገንዬ፣ እኔ ወደ ቤት መሄድ እፈልጋለሁ። እባክሽን ተከራዮቹን አስፈቅጂና እዛ ቤት እንሂድ። ለወንድሜ ከነገርኩት ይጨንቋል ብዬ ነው። አንቺ ውሰጂ።
እንዴ አሁንም ቤቴ እያልሽ ነው እንዴ? ቆይ ስለምን ተከራይ ነው የምታወሪው?
አንቺ ዝም በይ። አንቺ ማን ጠራሽ? የምታናገረው እኔን ነው። ምን ትንቀለቀያለሽ?
ገንዬ ቃል ግቢልኝ፣ ሰዎቹን አናግረሽ ትወስጂኛለሽ አይደል? እባክሽን እኔ ተቀይራ ነበር ያልሻትን ጽዮን መሆን እፈልጋለሁ። ወንድሜን ምን አድርጌው ጸጸት ውስጥ ገብቼ እንደነበር ማወቅ እፈልጋለሁ። ወንድሜም ኤፍራታም ይሁን ቢኒ አንድ የደበቁኝ ነገር አለ። እነሱ ሊያወሩኝ ሲሉ ወንድሜ ደግሞ እሷ ፊት ምንም ነገር ማውራት የለብንም ጥንቃቄ ማድረግ አለብን ሲል ሰምቼዋለሁ። የተረዳሁት ነገር ቢኖር ሁላችሁም እየደበቃችሁኝ ያለ አንድ ትልቅ ነገር እንዳለ ነው።
አጋጣሚ የሆነ ነገር ካልሆነ በስተቀር እኮ ከአንቺ ምንም የምንደብቀው ነገር የለም። እርግጠኛ ነኝ ያልነገሩሽ ነገር ቢኖርም በራስሽ መንገድ ቀስ በቀስ እንድታስታውሹ ፈልገው ይሆናል።
ቆይ የማስታወስ እድል አለሽ እንዴ? ማለቴ ማስታወስ የምትችይ ይመስልሻል?
አዎ፣ የግድ ማስታወስ አለብኝ። በህይወቴ ብዙ ነገር እንደጎደለ ይሰማኛል። ለሚያወሩኝ ነገሮች እንኳን ድሮ ላይ ሁኜ ነው የምመልስላቸው። ቢኒያም ያገኘኝ መንገድ ላይ እያለቀስኩ ነው። ለምን ብዬ ስጠይቀው ደግሞ ወንድምሽ ላይ ያደረግሽው በደል ጸጽቶሽ እያለቀሽ ነበር አለኝ። ግን ቆይ ምንድን ነው ያደረግኩት? ወንድሜ እኮ በጣም ፈሪ፣ ለራሱ መወሰን የማይችል፣ ብትመቺው እንኳን ምንም የማይልሽ ልጅ ነበር። አሁን ግን ነገሮችን ሲጋፈጥ ማንም ምንም ሳይለው በራሱ መወሰን ችሏል። በጣም በሳል ሆኗል። ከመች ጀምሮ ነው ሰውን ተቃውሞ መቆም የቻለው? ከመቼስ ጀምሮ ነው አይሆንም ማለትን የተማረው? ሁሉንም ነገር ምንም ሳይቀር ማወቅ ፈልጋለሁ።
ጽዬ፣ አንቺ ብቻ ሁሉም ሰው የሚልሽን ነገር አትመኝ። በተለይ ደግሞ ስለ ሰዎች ክፋት የሚነግሩሽን ሰዎች ጭራሽ እንዳታምኚ። ለማስታወስ ፍላጎት ካለሽ እኔ እንዴትም ብዬ ለአንቺ እረዳሻለሁ፣ እንድታስታውሽም አግዝሻለሁ። እናንተ ቤትም ቢሆን ሰሞኑን በቃ አንዱን ቀን ወይ ነገም ከነገ ወዲያም ቢሆን ይዤሽ እሄዳለሁ። መለመን ካለብኝም ቢሆን ያንን ከይሲ እለምናለሁ።
አመሰግናለሁ ገንዬ። በቃ አሁን ለወንድሜ ልደውልለት።
አይ ድጋሚ ማስታወስ በፍጹም የለባትም። ይቺ ደግሞ አሽቃባጭ ለመወደድ ብላ ነው ያለቻትን ሁሉ የምታደርገው። እኔማ በፍጹም ወደዛ ቤት እንድትሄድ አልፈቅድላትም። እንዴ እዛ ሄዳ አስታውሳ ብትመጣስ? አይ ጉዴ!
ምን ሆነው ነው? ቢኒያምም ወንድሜም ስልክ አያነሱ።
ምናልባት እንደው ጣቢያ ውስጥ ሆኖ ይሆን እንደማያነሱት?
ናት ስማኝ፣ ናት ስማኝ፣ ቆይ ናት ተረጋጋ። ወዴት እየሄድክ ነው? ቆይ እንደዚህ እንትን የምትለው? ኤፍራታ ደግሞ ደህና እንደሆነች ፖሊሶቹ ነግረውናል አይደል እንዴ?
ቢኒ እስቲ ንገረኝ፣ እስከ መቼ ድረስ ነው እኔም ሰውን በማመን የምሰበረው? ቤዛ እንዴት ነው ቅጥር ነፍሰ ገዳይ አላት ብዬ ላስብ የምችለው? ያውም እኮ የኔን ጨረቃ ብርሃኔን።
ቢኒ፣ ኤፍራታ ለእኔ ምን ማለት እንደሆነች ታውቃለህ? እስትንፋሴ ማለት ናት። እሷን ሳስብ እሷ ካጠገቤ ስትሆን ነፃነት ይሰማኛል። በስነ ስርዓት እተነፍሳለሁ። እሷ አጠገቤ ካለች በጣም ከባድ የምለው ነገር ቀላል ይሆንልኛል።
ናታ አውቃለሁ፣ እሷ ንጹህ ስለሆነች ምንም አትሆንም። እሷ ደግሞ ምንም ሳታውቀው በዙሪያው ብዙ ጠባቂዎች አሉ።
እኔ በጣም ጅል ነኝ፣ እንከፍ። ሰሞኑን እንደዛ ስትቅለሰለስ ኤፉ እንዳታምናት ብትለኝም እኔ ግን አመንኳት። ከዚህ በላይ መታገል አልችልም። አንተም የራስህን ህይወት ኑር እንፋታና እኔም የራሴን ህይወት ኖራለሁ ስትለኝ እኔም በቃ ከኤፉ ጋር የራሴን ህይወት ልኖር ነው፣ በነፃነት ልኖር ነው ብዬ አስቤ ነበር።
ናትዬ ይኸውልህ፣ አንተ እሷን ሲጀመር በማመን ምንም አላጠፋህም እኮ።
ደግሞ እኮ እኔ እርግጠኛ መሆኔ አንተን ጠበቃ እንድትቆምላት መለመኔ ነው። እርግጠኛ ሆኜ ነበር የሆነ ነገር ተፈጥሮ ይሆናል እንጂ መጥቶ ይውሰዷት እንደዚህ አይነት ወንጀል አትሰራም ብዬ ነበር።
ግን እኮ እሷም ጠበቃ ነበራት። ግን አንተ እንደዛ ተንበርክከህ ራሱ መጠየቅ አልነበረብህም እኮ ናት።
እኔ በሰዓቱ የታየኝ አንተ ብቻ ነበርክ። የግል ጠበቃ እንዳላቸው ራሱ ረስቼ ነበር። የድርጅቱ ጠበቃ ነው።
አዎ፣ በሰዓቱ ደንግጠና ተደናግጠ ስለነበር ያንን ነገር አለማስተዋል አልገረመኝም። ጠበቃ ባይኖራትና እኔ ጠበቃ እንደሆን ቢጠበቅብኝ ራሱ እሷን ስለማውቃት ሳይሆን እውነታውን ደግፌ ማስፈረድም ካለብኝ አስፈረድባት ነበር።
እንድትጨነቅና ቃልህ እንድታጠፍ ስላደረኩ በጣም ይቅርታ። አሁንም ስልኩን አታነሳም። ቆይ እሷ የት ነው የሄደችው? አጋጣሚው ምንም ደስ እያለኝ አይደለም።
ናት፣ እስቲ መጀመሪያ ራስህ ተረጋጋ። አሁን ቤት እንሂድና መምጣትና አለመምጣቷን እናረጋግጥ። አይመስልም?
ስማኝ ያፌት፣ አሁን ላይ አንተን የማስተናግድበት እንጥፍጣፊ እንኳን አቅም የለኝም። ተወኝ።
እኔ ልጣላህ አይደለም የመጣሁት። እኔም ካንተ እኩል፣ አረ እንዲያውም ካንተ በላይ ማዘኔን ልነግርህ ነው።
አልገባኝም። ለምንድን ነው ያዘንከው? መቼስ በዚህ ፍጥነት የቤዛ መታሰር ሰምተህ ሊሆን አይችልም አይደል? ቆይ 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 ቆይ፣ ከዚህ ሁሉ ሴራ ጀርባ ያንተም እጅ አለበት? ከዛ ምን ያህል ጅል እንደሆንኩ ልትነግረኝ፣ በዙሪያ ያሉ ሰዎች ምን ያህል ጅል እንደሚያደርጉኝና ዛሬ ባይሳካልኝ ነገ ይሳካልኛል ምናምን ልትለኝ ነው የመጣው?
ዛሬ ባይሳካ ማለት ኤፍራታ አለች? አልሞተችም?
አዎ አልሞተችም። አሃ ገባኝ። የገደላችኋት መስሏችሁ የናታንን ጉዳት ልታባብሱት ነው አመጣጥ። እውነቱን ንገረኝ ካልከኝ አንድ ነገር ልንገርክ፣ ገዳዩ ጭራሽ ኤፍራታን ብሎ ነገር አያውቃትም። እሺ፣ ቀድሞም የተያዘው እሱ ነበረ።
ተመስገን፣ ዛሬ ገና ትክክለኛውን ነገር አደረክ።
አልገባኝም። ለምኑ ነው ተመስገን ያለው?
እኔ እንጃ፣ እኔም አልገባኝም። ጭጋግ የመሰለ መልኩ እኮ በአንዴው ፀሐይ ሆነ።
Hello አለቃ፣ ቆይ ደህና ነህ? ቅድም እኮ ጸጥ ስትልብኝ አስደነገጥከኝ። ምን ሆነህ ነው?
አንቺ ሟርተኛ፣ ከዚህ በኋላ አንድ ነገር ሳታረጋግጪ እኔ ጋር ብትደውይ፣ በተለይ ኤፍራታን በተመለከተ እገልሻለሁ።
እንዴ አለቃ ምን ሆነሃል? ባለፈው የጽዮን መጎዳት ስነግረህ ተንተባተብኩ። አሁን ደግሞ የኤፍራታን መሞት ስነግረህ ወድቀ ይሁን ምን ይሁን አላውቅም ጸጥ አልክ። እንዴ ቆይ ከእነዚህ ልጆች ጋር ፍቅር አለብህ እንዴ?
ትሰሚያለሽ? በዚህ ምላስሽ ከኤፍራታ ቀድመሽ አንቺ ሳትሞች አትቀሪም። ቆይ ቆይ ቆይ፣ ኤፍራታ እንደሞተች አንቺ በምን አወቅሽ? እውነቱን ንገሪኝ። እዚህ እቅድ ማውጣት ውስጥ አንቺም ነበርሽበት አይደል?
አይ አረ በፍጹም እኔ አልነበርኩም። በቃ እንዲሁ ቤዛ ስታወራ ተደብቄ ሰምቻት ነው።
ትሰሚኛለሽ? እኔን እንዲህ በቀላሉ መሸወድ አትችይም። ደግሞ መይ ለዚህ ስራሽ በደንብ ትቀጭበታለሽ።
ቆይ ዛሬም እያወራሁት ሌላ ስልክ አስገባ ላይ እሺ ቆይ ትቀጭበታለሽ ነበር ያለው።
Hello። አይ ጽዮን አይደለም፣ ገነት ነኝ።
ገኒ እንዴት ነሽ? እኔ እኮ እንዴት አስታውሳ ደወለችልኝ ብዬ እኮ ገርሞኝ ነበር።
አይደል? አሁን የደወልኩልህ ዋና ጉዳይ ልጄ ጽዮን እንደታመመች ታውቃለህ አይደል? እና ወደ ቤቴ ብሄድ ብዙ ነገር አስታውሳለሁ ብላ ታስባለች። እና ከቻልክ እንድትፈቅድልኝ ነው፣ ወይ ነገ ወይ ከነገ ወዲያ ይዣት እንድመጣ።
ማለት ቆይ ጽዮን ቤታቸውን እኔ እንደወሰድኩ ታስታወሰች እንዴ?
አይ እንደሱ ሳይሆን ተከራዩ ፈቃደኛ ከሆነ አንድ ቀን መታ እንድታየው ፈልጋ ነው።
ስለዚህ ቤታቸው እንደተከራየ እንጂ በአባቷ እንዝላልነት እንደተወረሰ አታውቅም ማለት ነው።
እባክህ አሁን ትተባበርናለህ ወይስ እንዴት ነው?
ግን ገኒ ጽዮንን በጣም ነው የምትወጃት አይደል? እርግጠኛ ነኝ ስለምትወጃት ነው እንጂ እኔን ለመለማመጥ ሳይሆን ለመግደል ነበር ቤት የምትመጪው።
ምን ታደርገዋለህ? አንዳንዴ ዝቅ ካላልክ ከፍ ማለት የለም።
ለማንኛውም በእኔ በኩል ምንም ችግር የለም። እንዲያውም እኔ ራሴ መጥቼ ወስዳታለሁ።
አይ አይ ችግር የለውም። ይኸውልህ በዚህ ጉዳይ ናታንም ሆነ ሌላ ሰው መስማት የለበትም። እኔ ራሴ ይዣት እመጣለሁ።
እሺ ተስማምቻለሁ ወይዘሮ ገነት።
እሺ። ልገል እንደምፈልግ ማወቅ በራሱ ጥሩ ነው። ልጄ እፉዬ በብልሃት ነው ልናሳስረው የሚገባው ባትለኝ ኖሮ መርዤ ነበር ምገል።
ገኒ በቃ እኔ ላይ ሄጄ ልረፍ።
እሺ ግቢ እስቲ። ቀስ በይ ደግሞ እንዳያዞርሽ። ላስገባሽ እንዴ? በቃ እኔም ስራ አለብኝ። ወደ
ቆይ እኔ እንደ አሻንጉሊቱ ነው እንዴ የሚያየኝ? ለነገሩ እሱ ምን አደረገ? ነይ ሲለኝ እሺ፣ ሂጂ ሲለኝ እሺ፣ ተመለሺ ሲለኝ እሺ እለዋለሁ። እኔ ነኝ እንደ አሻንጉሊት እንዲቆጥረኝ የፈቀድኩለት። እንዴ ከእሷ ቀድመሽ አንቺ ትሞቻለሽ ነበር ያለኝ። ኤፍራት አልሞተችም። አይ ቤዛ እንደምን ይሻልሻል? እሷ ሳትሞት ነው እንዴ አንቺ የታሰርሽው? እንደው አንድ ቁም ነገር ሰርተሽ እንኳን አትታሰሪም ነበር። እኔ ሰሞኑን እርፍ እላለሁ። የጽዮን ብቻ ነው የሚያሳስበኝ። የኤፍራታ ነገር አልቆልኛል ስል ደግሞ ሌላ ጉድ መጣብኝ። ኤፍራታ ምንም አልሆንሽም፣ ደህና ነሽ አይደል?
ምንድን ነው እንደሆነ የፈለግሽው ነገር ነበር እንዴ?
ኧረ እኔ እንዴት ሊሆን እኔ ምን እንዲሆን ልፈልግ እችላለሁ እንዴ?
በጣም ብዙ ነገር እንዲሆን ትፈልጊያለሽ። እንድሞት ወይም ደግሞ እንደ ጽዮን ማስታወስ እንዳቆም። አረ ከዛም በላይ በጣም ብዙ ነገር እንዲሆን ትፈልጊያለሽ።
እንዴ ምን ሆነሻል ኤፍራታ? ልንጋጭ ወይም ደግሞ ልንጣላ እንችላለን፣ ግን እንዴት ነው እኔ አንቺን ሞትና አንቺን መጥፎ ነገር ልመኝ የምችለው?
አረ እባክሽ ይህ ምላስሽን ለነገሩ ማንችሎት። እኔን ግን መቼም ቢሆን ልትሸውጂኝ አትችይም።
አዎ። ኧረ ጉድ! እንዴ ቆይ እንዴት ነው እንደዚህ ሊሆን የቻለው? አንድ ጭረት ነገር እንኳን አልነካትም። እንዴ ቆይ እንደ ድመት ዘጠኝ ነፍስ ነው እንዴ ያላት? እንዴ መቼም ቢሆን አትሞትም።
ኤፉ! ኤፍራታ!
እዚህ ነኝ። ምን ሆነህ ነው?
ቆይ ለምንድን ነው ከቤት የምትወጪው? እሺ ለምንድን ነው የምትሄጂበትን ወይ ማትናገር? እሺ እሱም ይቅር፣ ለምንድን ነው ስልክ ማታነሺው?
በጣም ይቅርታ፣ ስደውል ማንሳት የምችልበት ሁኔታ ላይ አልነበርኩም። አሁንም እዚህ ከመጣሁ በኋላ ቤዛ እራት አብረን እንበላለን ስላለች ቤት ምናምን እያጸዳው busy ስለነበርኩኝ መደወል ረሳሁ።
እሺ የት ነበር የሄድሽው? ነው ወይስ እኔ ማወቅ አይገባኝም?
ቆይ ምን ሆነሃል? ምን አይነት ጥያቄ ነው የምትጠይቀኝ?
ትንሽ ተደናግጧል፣ አትፍረጅበት። የሆነ ሰው አንቺን ለማስገደል ገዳይ ቀጥሮ ነበር።
ማን ነው? ሉሊት ናት አይደል? ስመጣ በጣም ገርሟት ነበር።
አይደለችም፣ ቤዛ ናት።
ቤዛ እሷ እኔን ለማስገደል ገዳይ ቀጠረች? ቆይ ለምን?
ይህን ያህል እኔ ምን አደረግኳት?
እናት ምን ሆናል? ይህን ነገር ላለመናገር ቅድም ተነጋግረን አልነበረ?
እኔ ከዚህ በላይ መደባበቅ ሰልችቶኛል። አንዱ አንዱን እንዳይጠላ ብዬ ወንጀላቸውን መደባበቅ ከዚህ በላይ አልችልም። እህቷን እንዳትጠላ ብዬ ከገዳዋ ጋር አንድ ላይ እንድትኖር አልፈልግም። እኔ ከዚህ ቤት ስወጣ ጠላቷን ካላወቀች ማን ይጠብቃታል?
አሁን የት አለች? ለምን ገዳይ ቀጥራ ከምታስገድለኝ ራሷ የምታገለኝ ጥራት ትምጣ።
ታስራለች። እኛም ያወቅነው ፖሊስ ጣቢያ ሄደን ነበር። ማለቴ ፖሊሶች ሊወስዷት መጡና ወዴት ነው የምትወስዷት ስንላቸው መታችሁ ፖሊስ ጣቢያ ማጣራት ትችላላችሁ አሉ። ስንሄድ ይሄን ሰማን።
መታችኋል እንዴ? ኤፉዬ ምነው ፊትሽ ጥሩ አይደለም? እናንተ የቤዛን በፖሊስ መሄድ ነገራችኋት እንዴ?
እህት ገኒ፣ እኔ ብቻ እኮ ነኝ እንደ እህቴ የምጨነቅላት። እሷማ እኔን ለማስገደል ገዳይ ቀጠረች። ቆይ ግን ፖሊሶቹ እንዴት ነው ሊያውቁ የቻሉት?
እኛም ግልጽ ያልሆነልን ነገር ይሄ ነው። ፖሊሶቹ ደግሞ ምንም ፈጽሞ ሊነግሩን አልቻሉም።
ቆይ ልጄ ልታስገድልብኝ ነበር። ቆይ ምን በደለቻት? ለምንድን ነው ግን ሰው ሁሉ እሷ ላይ የተነሳባት?
ገንዬ አንዴ ማውራት እንችላለን? ማለት ውጪ።
ከዚህ በላይ ብዙ ነገር መታገስ አልችልም።
ገንዬ የኔ እናት፣ ገንዬ ስህተት እንዳሰሪሽ ስሜታዊ ሆነሽ ውጪ ወተን እናውራ ነይ።
ኧረ ሚስጥር ተጀመረ።
ያ አይደለ እዚህ ላይ
ታውቃለህ እኔ ናታን፣ አንዳንዴ ሳስበው ገኒ የእውነት እናቴ በሆነች እና እማዬ ባልኳት ብዬ እመኛለሁ። ባለፈው ከዳጊ ጋር ግራ ቀኝ ተቀምጠን እማዬ ስንላት የምር እናቴ በሆነች ብዬ ተመኘሁ። ዳጊም የእውነት ወንድሜ በሆነ ብዬ ተመኘሁ።
ገንዬ የኛ እናት።
ገንዬ ምን እያሰብሽ ነው? አንቺ አይደለሽ እንዴ? ቆይ በነግራት ሰው አትሆንም ትሞትብኛለች አልሽ?
ታዲያ እኔ ምን ላድርግ? ከዛሬ ነገ እነግራታለሁ እያልኩኝ እኮ በመሀል ልጄ ሊነጥቁኝ ነው።
ይኸውልሽ ገንዬ፣ ኤፍራታ ማጣት ማትፈልጊ ከሆነ ትንሽ መረጋጋት አለብሽ። አንቺም እኔንም ወይም ናታንም የምትወዳቸው ሰዎች እንዳለ እያወቁ ነው ያልነገሩኝ ብላ ራሷ ላይ የሆነ ነገር ታደርጋለች። በተለይ ደግሞ አሁን ላይ ሁላችንም በምናስፈልጋት ሰዓት ላይ ይሄን ማድረግ የለብሽ። ገንዬ ተረጋጊ። አሁን ስለመሸ በቃ እኔ ወደ ቤት ልሂድ። አንቺም ተረጋጊና ግቢ። የት ነው ካሉሽ በቃ ተደውሎለት ወጥቷል ምናምን በያቸው።
ለምን ገብተህ ደህና ደሩ ብላችሁ አትወጣም? በዛ ላይ ደግሞ ዝናብ እየመጣ ነው። መንገድ ላይ እኮ ሊይዝህ ይችላል።
አይ አላድርም እባክሽ፣ ከገባው እደር ምናምን ስለሚሉኝ እኔ ደግሞ ዳግዬ ጋር ነው ማደር የምፈልገው።
በቃ እንግዲህ እሺ ሂድ። ወይ ካልሆነ ጥላ ላምጣልህ እንዴ? መንገድ ላይ ዝናቡ እንዳይዝህ።
አመሰግናለሁ። አንቺና ዳግዬ እኮ የቀራችሁኝ የወንድሜ ውድ ሀብቶቼ ናችሁ። ደግሞ ራስሽን ጠብቂ። ቻው፣ ሰላም እደሪ።
እሺ፣ ሰላም እደር። የኔ ምስኪን ልክ እንደ ወንድሙ ትሁት የሆነ ልጅ ብቻ ፈጣሪ ይጠብቅህ። ተጠብቀው እስኪ።
ለምን ገብተህ ልብስ ቀይረህ የሚሞቅ ነገር አልደረብም?
እሺ ይገባል። ዝናቡ ደስ አይልም? እንዲያ በሀሳብ ተመስጬ ዝናብ አይቻልም። ደስ የሚል ነገር አለ።
አዎ ደስ ይላል። እኔም መጋረጃዬን ገልጬ መስኮቱን ከፍቼ አይ ነበር። የሆነ ቀን ከኔ ናታን ጋር ፎጣ ለብሰን የዝናቡን ጠብታ፣ የሰማዩን ብልጭታ፣ የጉርምርምታውን ድምፅ የምሰማበት ጊዜ ሩቅ አይደለም ብዬ አስብ ነበር።
ምናልባት ያ ቀን ዛሬ ቢሆንስ? በብዙ ስቃይ ውስጥ እያለፍን ቢሆንም አንቺ ከጎኔ ካለሽ ግን ጠንካራ ሆናለሁ።
አውቃለሁ እንደማታስብ። እህት በቅርቡ ወደ ቀድሞ ህይወቷ ትመለሳለች።
በሱ እንኳን እርግጠኛ አይደለሁም። ታውቂያለሽ፣ እኔና ጽዬ አብረን ያደግነው፣ ግን እንደ እህትና እንደ ወንድም ደስ የሚል ጊዜ ማሳለፍ ከጀመርን 7 ወይ 8 ወር ቢሆነን ነው። እሱንም ረሳችሁ።
አይዞህ፣ ተስፋ አትቁረጥ። እህት ሙሉ በሙሉ እንድታስታውስ እናደርጋታለን። በቃ አሁን እኔ ልሂድ። ውስጥ ልግባና የምተኛበትን ላነጣጥፍላት። አንተ የምትቆይ ከሆነ ትወጣ ይችላል።
በቃ አንቺ ግቢ፣ እኔ አልቆይም፣ መጣሁ።
ብርድ እንዳይመታ ቶሎ ነው። ግን ደግሞ አብረን መሆን አንችልም። የኔ ናታን።
ኤፍራታ የት እንዳለች ታውቂያለሽ አይደል? አሁን ባለትዳር ስለሆንኩ ምናልባት ፍቅርሽ ወጥቶልኝ ይሆናል። ሰው እንዴት በዚህ ልክ ጨካኝ ይሆናል?
ለምን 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 ብቻ